ሰላም፣ እንዴት ናችሁ? እንኳን ወደ ቤዝ ቤት በሰላም መጣችሁ። እንግዲህ በዛሬው ቀን ላሳያችሁ የመጣሁትኝ ጎመን በስጋና አይብ ነው አብረን የምንሰራው። ለቤታችን አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑን። አሁን እንግዲህ ወደ ስራችን እንሄዳለን ማለት ነው። እንግዲህ ለዛሬ የሚያስፈልጉን ግብአቶች እነዚህ ናቸው። ይሄ ያው ጎመናችን ነው። ይሄ ደግሞ ስጋ ነው። አጥንት አለው። ትንሽ አጥንት አድርጌበታለሁ። ይሄ የአበሻ ቅቤ ነው። ይሄ ደግሞ fresh ነጭ ሽንኩርት የተፈጨ ነው። ይሄ ቃሪያ ነው። ይሄ ቲማቲም፣ ይሄ ሽንኩርት ነው ማለት ነው። እዚህ ጋር የሚያስፈልጉን እንግዲህ ዋና ግብአቶቻችን እነዚህ ናቸው። እነዚህ ያው ቅመሞቹ ናቸው። ሚጥሚጣ አለኝ እዚህ ጋር። ይሄ ኮረሪማ አለኝ። ኮረሪማ ጨምራለሁ ጎመን ላይ ቆንጆ ያደርገዋል። ይሄ ጨው ነው። ይሄ ቆንዶ በርበሬ ነው። ይሄ actually እንትን ነው። ይሄ ጦስኝ፣ የጦስኝ የተፈጨ ጦስኝ ነው። ይሄ ጅንጅብል ነው። ይሄ ደግሞ ቆንዶ በርበሬ ነው። እንግዲህ ለዛሬ የሚያስፈልጉኝ እንደዚህ ነው። ሚጥሚጣና ቆንዶ በርበሬ እጨምራለሁ ጎመን ላይ ቆንጆ ያደርገዋል። ስለዚህ ትንሽ ትንሽ ግማሽ የሻይ ማንኪያ የሚሆን እንጨምራለን ማለት ነው። ይሄ ደግሞ አይብ ለመስራት የምንጠቀምበት ነው። እንግዲህ ያው ይሄ ወተት ነው። ወተታችን whole milk ነው ዛሬ የምጠቀመው። ይሄ ደግሞ vinegar ነው እና milk ከሆነ የምንጠቀመው vinegar መጨመር አለብን። ግን ይሄ ክሬሙን ወተት ከሆነ የምንጠቀመው፣ buttermilk የሚለውን ከሆነ የምንጠቀመው ይሄ አያስፈልገንም። ነገር ግን ወተት normal፣ ይሄ አሁን whole milk ነው። Whole milk በምንጠቀም ጊዜ vinegar አድርገን ብንጠቀም ቆንጆ ነው የሚያደርገው። እና ለእኔ ለዛሬ የ buttermilk ስለሌለኝ በዚህ ነው የምሰራው ማለት ነው። ይሄ ደግሞ ጤና አዳም ነው። የጤና አዳም ፍሬ ነው እና ይሄ እንዴት እንደማረግ አሳያችኋለሁ፣ እንዴት እንደምጨምር ወተት ውስጥ። እና አሁን ይሄንን ቶሎ እንዲደርስልን እንጥደዋለን ማለት ነው በቅድሚያ። Buttermilk ከሆነ ቀስ አድርጋችሁ እሳት ላይ መጣድ ብቻ ነው፣ vinegar አያስፈልገውም። ለዚህ ግን የግድ ያስፈልገናል vinegar ማለት ነው። ይሄ vinegar like 3/4 ኩባያ ይሆናል። እንደዚህ ጨምራለሁ። ከዛ በኋላ ለትንሽ ደቂቃ ብጥስጥስ እስከሚል ድረስ፣ እሳት ሳናረግ ብጥስጥስ እስከሚል ድረስ እሳት ላይ ማለት ነው ዝም ብለን ቁጭ እናደርገዋለን ማለት ነው እንደዚህ። ከዛ ራሱ vinegar ኡ ከበጣጠሰ በኋላ ከዛ በኋላ ነው እሳቱን ዝቅ አድርገን በዛ ላይ የምናንተከትከው ማለት ነው። እና ይሄ የጤና አዳሙን አብረን እንስራ። ይሄ የ cheese ማጥለያ ጨርቅ ነው እና ይሄን ጤና አዳም እንዴት፣ ምክንያቱም እኔ fresh ጤና አዳም ብተክል ብተክል አላድግ ብሎኛል። ጓሮዬ ሊያሳድግልኝ አልቻለም። እኔ አካባቢ ያሉ ሰዎች አድጎላቸዋል፣ weather ኡ አንድ አይነት ማለት በሚሆን ማለት ነው። ግን ለእኔ በምን ምክንያት እንደሆነ አልገባኝም። ሁሌ በቃ ይቃጠላል። እና ስለዚህ የምጠቀመው ይሄንን ነው ማለት ነው። ጤና አዳም ደግሞ በጣም ነው የምወደው። አይብ ላይ ወተት ላይ ቆንጆ ነው። ስለዚህ ይሄን እንደዚህ አድርገን እዚህ ውስጥ እናደርገዋለን ማለት ነው። እና ቃናውን ይሰጠናል። አብሮ ይንተከተካል። ቆንጆ ነው የሚያደርገው። በቃ ልክ ጤና አዳም እንደተጨመረ ነው የሚያደርገው። ስለዚህ እንደዚህ አድርገን ነው የምንጠቀመው ማለት ነው። አሁን ወደ ጎመን ስራችን እንሄዳለን ማለት ነው። እሺ፣ እንግዲህ አሁን እዚህ ጋር ዘይት 1/3 የሚሆን cup ጨምሬያለሁ። ለሽንኩርታችን እንዲያበስልልን ነው እንጂ ቅቤ ስለምናደርግ ብዙ ዘይት አያስፈልገንም። እና እዚች ጋር ሽንኩርታችንን ጥብስ እንዲያደርግልን ትንሽ ዘይት እናደርጋለን ማለት ነው። እችን እንግዲህ ትንሽ በሰል ስትልልን እንመለሳለን።
Okay፣ አሁን ነጭ ሽንኩርት እጨምራለሁ። ሽንኩርታችን ትንሽ ስለበሰለች ነጭ ሽንኩርቷን አብራ ትቁላላለች እና እዚህ ላይ ነው ስጋውንም አሁን እዚሁ ላይ ቶሎ አብሮ ከሽንኩርቱ ጋር እንዲበስል ስጋውንም እጨምረዋለሁ ማለት ነው። መጀመሪያ አጥንቱን ትንሽ እንዲበስል ለብቻው አደርገዋለሁ። ትንሽ እሱ በሰል ሲል ደግሞ ስጋውን እንጨምራለን ማለት ነው። ምክንያቱም ስጋው ድቅቅ በኋላ እንትን እንዳይልብን፣ በጣም ድቅቅ እንዳይልብን አጥንቱን ትንሽ ለብቻ ብናቁላላ ቆንጆ ይሆናል። እንግዲህ ጎመን በአጥንት በስጋ ሲሰራ ቆንጆ ነው። ስለዚህ እኔ እወዳለሁ። ብዙ ጊዜ ክትፎ አልሰራም። ጎመንና አይብ ግን በጣም ነው የምወደው ነው። ደግሞ ሁሌ ስጋ ከመብላት ይሄ ጎመንና አይብ ቆንጆ ነው። ክትፎ ያው አንዳንዴ ለበዓል ለምናምን ጥሩ ነው፣ ግን ሁሌ ያው አይበላም ለጤንነትም ሲባል። ስለዚህ ጎመን በጣም ቆንጆ ነው፣ አይብ ቆንጆ ነው እና እንደዛ እየሰራው ብዙ ጊዜ የምንበላ ደግሞ ቀላል ነው። እናንተም አሁን ከእኔ እንግዲህ አይታችሁ ቆንጆ አድርጋችሁ መስራት ሁሌ ቆንጆ ነው የሚሆነው ማለት ነው። አሁን ይሄ ትንሽ ይብሰልና እንመለሳለን። እስቲ እንግዲህ አሁን እንየው። አዎ፣ ቆንጆ ሆኗል። አሁን ስጋችንን እንጨምረዋለን ማለት ነው። ስጋው እንግዲህ ያው ታጣጥቤ ብዬ ነው እዚህ ጋር ያመጣሁት። ስለዚህ ውሃ እንዳይኖረው በዚህ እያንጠፋጠፍኩ አስገባዋለሁ። ለነገሩ አጥልዬዋለሁ። ያው የስጋ ነገር እንግዲህ ውሃ ይይዛል። ይሄ አሁን ትንሽ እንትን ሲል፣ ትንሽ ከበሰለ በኋላ ጎመኑን እንጨምራለን። ምክንያቱም ከጎመኑ ጋርም ስለሚበስል፣ ያው የዚህ ሀገር ስጋ ታውቁታላችሁ፣ ቶሎ ነው የሚበስለው። ስለዚህ ፍርስርስ እንዳይል በተለይ አጥንቱ፣ ለዛ ቶሎ ነው ጎመኑ የምንጨምረው። አብሮ ነው የሚበስለው፣ ግን ትንሽ ውሃውን ምጥጥ እንዲያደርግልን ትንሽ ለብቻው እናቁላለዋለን ማለት ነው። ከዛ እንመለሳለን። እስኪ እንየው እንግዲህ አሁን። አዎ፣ አሁን ቆንጆ ሆኗል። እንዳልኳችሁ ነው። ጨመር ጨመር አድርገን ከዛ ጎመኑን አድርገን አብሮ እንዲበስል ነው የምናደርገው፣ በጣም እንዳይበስልብን ማለት ነው። አሁን ቲማቲም ጨምረው። ይሄ ደግሞ ትንሽ ቲማቲሙ ጋር ትንሽ በስሎ ደግሞ እንመለሳለን። እስቲ አሁን አይባችን እንየው። አዎ፣ ያያችሁት በደንብ ተበጣጥሷል። በቃ እንደዚህ ከተበጣጠሰ፣ ይሄን ያህል ከተበጣጠሰልን አሁን መለኮስ እንችላለን ማለት ነው። እስካሁን አልለኮስኩትም፣ እንደነገርኳችሁ ነው። እንትኑ እስከሚበጣጥሰው ድረስ መጠበቅ አለብን በ vinegar ከሰራን። ስለዚህ አሁን እንግዲህ low ላይ ነው የምናደርገው። ትሪ ላይ ነው ያደረኩት። በቃ ይህንን ያው ቀስ ብሎ ተንተክትኮ ውሃ እስከሚያመጣ እዚህ ላይ ይቆያል ማለት ነው። እስቲ አሁን እንየው። ይኸው በቃ ቲማቲማችን እችን ታህል ከበሰለልን ቅመማችንን አሁን ነው የምንጨምረው። ይሄ የጦስኝ ቅጠል ነው። ይሄ ቁንዶ በርበሬ፣ ይሄ ሚጥሚጣ ነው። ሚጥሚጣ አረጋለሁ ጎመን ላይ በጣም ቆንጆ ነው የሚያደርገው፣ ያጣፍጠዋል። ይሄ ደግሞ ኮረሪማ ነው። ኮረሪማም ትንሽ አረጋለሁ። ይሄ ዝንጅብል ነው። የዝንጅብል የተፈጨ ማለት ነው። ይሄ ጨው ነው። ሁሉንም እዚህ አድርጌ በቃ ጎመኑን ጨምሬ ክድን ማድረግ ነው። እኔ የምሰራው እንግዲህ እንደዚህ ነው። እንደፈለጋችሁት መስራት ትችላላችሁ። ጎመኑን መጀመሪያ አብስላችሁ ከዛ ከላይ ይሄን መጨመር ይቻላል። እንደ ምርጫችሁ ነው የምታደርጉት። እኔ ግን እንደዚህ ነው የምወደው። ይሄ ደግሞ ቅቤ ነው። 2 የሻይ ማንኪያ ነው ቅቤ የማደርገው፣ የሀበሻ ቅቤ ያው ቆንጆ ስለሆነ ያጣፍጥልናል። ስለዚህ በቃ አሁን ይሄ ትክትክ ሲል ጎመናችንን እዚህ ላይ ጨምር እናደርጋለን ማለት ነው። እስኪ እንየው። በቃ አሁን ይኸው ቆንጆ ሆኖልናል። አሁን እዚህ ላይ ጎመናችንን መጨመር ነው። ጎመኑን እንግዲህ አጥቤዋለሁ። ያው እኛ እንግዲህ መቀንጠስ እንደ እናቶቻችን አንቀነጥስም። ያው ለጊዜ ቁጠባ እኔ በበኩሌ በቢላዋ ነው ይዤ ጎረድ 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 የማደርገው። ምክንያቱም ጊዜ ይፈጃል መቀንጠስ። ያው እንደ እናቶቻችን አሳምረን መቀንጠስ አንችልም። ስለዚህ በቢላዋ ጎረድ ጎረድ ነው ማድረግ ያለባችሁ። ምንም የሚያስጨንቅ ነገር የለም። ምንም እና ዝልቦ ስለሆነ እንደዚህ ተለቅ አድርጌ ነው የምሰራው። ደግሞ ያው በደንብ ሲበስል ቆንጆ ነው የሚሆነው። እንዲህ ተለቅ ሲሆን፣ ደቀቅ ካለ ድቅቅ ይልብናል። ስለዚህ ዝም ብለን ጎመኑን ብቻውን በቲማቲም ስንጠብሰው መክተፍ ጥሩ ነው፣ ድቅቅ ማድረግ ጥሩ ነው። ግን እንደዚህ ዝልቦ ሲሆን፣ ዝልቦ የሚባለው ሲሆን ተለቅ ሲሆን ነው ጥሩ ጎመኑ ማለት ነው። እና በቃ አሁን ይሄ ከዛ ጋር እንዲዋሃድ እናደርገዋለን ከመክደናችን በፊት ማለት ነው። እንዳልኳችሁ ነው። በጣም ማብሰል የለባችሁም። ጨመር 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 አድርጋችሁ ትንሽ ትንሽ እንትን ካለ ከዛ ከጎመኑ ጋር ስጋውን ሁሉም ነገር እንደገና ስለሚበስል በደንብ፣ ያው ጎመኑ ለማብሰል ስለምታቆዩት ስጋው ፍርስርስ እንዳይል ምን እንዳይል በቃ እንደዛ ነው ማድረግ ያለባችሁ። በቃ ይሄ ክድን እናደርገውና አልፈን አልፈን እናማስለዋለን። በተረፈ ግን እዛው ብስል እንዲል እንትን ማለት ነው። ያው ማየት አልፎ አልፏችሁ ግን ማየት አለባችሁ። አንዳንዴ ውሃ ይጨርስና ያራል። ስለዚህ እየከፈታችሁ ማማሰል አለባችሁ። በቃ እንመለሳለን ማለት ነው። እያየ ነው። እስኪ እንግዲህ እንየው። ይኸው እየበሰለ ነው፣ ግን አሁንም ትንሽ ይቀረዋል። እንግዲህ እንዳያችሁ ነው። ውሃ እስካሁን አልጨመርኩም፣ ምክንያቱም የራሱ የጎመኑ ውሃ አለ፣ እንደገና የስጋው የምናምን ውሃ ስለነበረ በራሱ፣ ምክንያቱም ጎመኔ ትንሽ ናት በዚህ ላይ፣ ስለዚህ ብዙም ውሃ አላስፈለገኝም። ግን ብዙ ጎመን ስትሰሩ አንዳንዴ ውሃውን የራሱን ይጨርስና ውሃ ሊያስፈልጋችሁ ይችላል። እስቲ የኔ እንግዲህ እናየዋለን። እስካሁን አላስፈለገኝም፣ የራሱ ውሃ እንዳለ ነው። እንግዲህ ደግሞ እስቲ እንመለሳለን። ገና ነው፣ ትንሽ መብሰል አለበት። እስኪ እንየው ደግሞ አሁን። Wow፣ አሁን በደንብ በስሎልናል። ቆንጆ ሆኗል። በቃ ስጋውም ጎመኑ በደንብ ቆንጆ ሆኖ በስሏል።
አደርጋለሁ። አሁን ውሃው ምጥጥ አድርጎ ስለሆነ ትንሽ እንዲበስል የመጨረሻ ማለት ነው። አንድ ዙር እናበስለዋለን። ያው ጎመን ብስል ሲል ነው ቆንጆ የሚሆነው። አጥንቱም እንደዛ። ስለዚህ እችን አንድ ዙር አብስለን በቃ ቃሪያችንን አድርገን ማውጣት ነው ማለት ነው። እስቲ አይባችንን እንየው። እንግዲህ ይኸው እየተንተከተከልን ነው። ይህን እንትን ለማድረግ ይኸው ገና ነው። አሁንም ትንሽ ይቀረዋል። ስለዚህ እንደዚህ ስታረጉት ፍርፍር ይላል ከደረሰ ማለት ነው። ስለዚህ ገና ነው ማለት ነው። ትንሽ እንዲንተከተክ እናደርገዋለን። እስቲ እንየው። አያችኋት ችክን ብላለች፣ በስሏል። ስጋውም ጎመኑም በስሏል። ቆንጆ ሆኗል። አሁን ቃሪያችንን ነው የምናደርገው ማለት ነው። ከዛ በቃ አንዴ ነው ውሃ ጠብ ያደረኩት፣ በራሱ ውሃ ነው የበሰለው። ጎመኗም እንደነገርኳችሁ ትንሽ ስለሆነ በስጋውና በጎመኑ ውሃ ነው የበሰለልን ማለት ነው። በጣም ቆንጆ ሆኗል። አሁን አይባችን ሲደርስ ከአይባችን ጋር አቅርበን እናሳያችኋለን ማለት ነው። አሁን እዚህ ጋር እንግዲህ ጎመናችን በስሎ ወጥቷል። እዚች ጋር ለአይብ መስሪያ የሚሆን ጎመን እንሰራለን። እችን ጎመን ከቅድም ጎመን ላይ ትንሽ አስቀርቼ ያስቀመጥኳት ናት። በዚህ በሰዓቱ ሞቅ ሞቅ አድርገን ካደረቅን በኋላ ከዛ በኋላ ሸታ ሸታ አድርገን ለአይብ መስሪያችን እናደርገዋለን ማለት ነው። ይኸው እንደዚህ እንግዲህ አድቅቄ እዚሁ ላይ እንደዚህ እያሸው እያሸው አድቅቄው ነው ደርቆ ማለት ነው። አሁን እዚች ላይ እንነፋታለን። እንግዲህ ትንሽ አንዱ ግማሹን በሚጥሚጣ ግማሹን ትንሽ ስለሆነ የሰራሁት ያው ለከለሩ ይበቃናል። እንደዚህ አድርጋችሁ እዚሁ መስራት ነው በቃ ቆንጆ ነው የሚያደርገው። በማንኪያ እናድርገው በደንብ እንትን እንዲል። ይበቃናል። ይሄ ከደቀቀ ይሄ እንደዚህ አድርገን እንግዲህ ለአይባችን እናዘጋጃለን ማለት ነው። አይባችንን ደግሞ እናየዋለን ደርሶ ከሆነ። እስኪ እንግዲህ አይባችን እንየው። አያችሁት? እንደዚህ ራሱ ስታዩት መፈርፈሩ አየው። አሁን በቃ ready ነው ማለት ነው። እዚህ ላይ አጠፋዋለሁ። ግን ከተቻለ like ቶሎ የማትፈልጉት ከሆነ ሌሊቱን እንደዚህ ብታሳድሩት ጥልል ብሎ ቅዝቅዝ ብሎ ብዙ አይብ ይገኛል። ግን አሁን እኔ አሁን ለእናንተ ማሳየት ስለምፈልግ ትንሽ አቀዝቅዤ አጥልዬ ከዛ ነው የምጠቀመው ማለት ነው። ግን እንደዛ ሲሆን ብዙ አይቡን ብዙ አይወጣላችሁም። ግን እርግት ካለ አንደኛ አይቡን ቆንጆ ይሆናል፣ ፍርፍር ይላል። ሁለተኛ ደግሞ ብዙም ታገኛላችሁ ማለት ነው። አሁን ግን እኔ ያው ለእናንተ እንዳሳያችሁ ዝም ብዬ እዚህ ላይ ትንሽ አቀዘቅዘውና ከዛ እናጠለዋለን። ከዛ እንትን እናደርጋለን ማለት ነው። ይኸው እንግዲህ እዚህ ጋር አጥልዬዋለሁ አይቡን። አሁን ይህንን አወጣዋለሁ ማለት ነው። አያችሁ፣ ይሄ በዚህ ማሰር የሚጠቅመን ፍሬው በኋላ እዛ ውስጥ እንትን እንዳይልብን ነው። ይሄ ጨርቁ ከሌላችሁ ግን ዝም ብላችሁ ፍሬውን ቆጥራችሁ አድርጉትና ስታወጡ በቃ 10 ለምሳሌ ቆጥራችሁ ፍሬውን ከከተታችሁ 10 ስታወጡ ስትለቅሙ እንደዚህ በማንኪያ 10 መሆኑን እርግጠኛ ሆናችሁ መልቀም ትችላላችሁ። ግን ይሄ ካለ easy ነው። እንደዚህ ውጥት አድርጋችሁ መጣል ነው። አሁን በቃ ይሄን እንግዲህ ትንሽ ቅቤና ሚጥሚጣ ምናምን አድርገን እንሰራዋለን። እና ደግሞ ቅድም በሰራሁት በጎመኑ ደግሞ ግማሹን እናደርጋለን፣ ግማሹን በሚጥሚጣ አድርገን ከዛ በኋላ እንግዲህ እናሳያቸዋለን ማለት ነው። በቃ ላይ አድርገን እንግዲህ ለአይባችን ትንሽዬ ቅቤ like ሚጥሚጣውን እንትን ለማድረግ ብቻ ነው እንጂ ብዙ አያስፈልገንም። ያው ይሄ ሁሌ የምንበላው ስለሆነ ቅቤ ማብዛት የለብንም። ያው እንዳልኳችሁ ለበዓል ከክትፎ ጋር ስንሰራ ልክ እንደ ባህላችን በደንብ አድርገን መስራት እንችላለን። አንዳንዴ ግን ይሄ ሁሌ ለሚበላ ግን ያው መጠንቀቅ አለብን ለጤናችን ማለት ነው። ስለዚህ ትንሽ ነው የማደርገው ለሚጥሚጣው ያህል። አሁን እዚህ ጋር ሚጥሚጣ አረጋለሁ። ኮረሪማ ትንሽ አረጋለሁ። ጨው ትንሽ ትንሽ ሚጥሚጣ ካለው ጨው ብዙም መብዛት የለበትም የሚጥሚጣው ጨው ስላለ። ከዛ በዚች ላይ አይቧን ነው የምናደርገው ማለት ነው። ይሄ እንግዲህ አይባችን ይኸው ጠሎ ምን ብሎ እንደዚህ ሆና ቢያድር ግን በጣም ፍርፍር ነው የሚለው፣ በጣም ቆንጆ ነው የሚሆነው። ያው አሁን ላሳያችሁ ስለፈለግኩ እንዳልኳችሁ ትኩሱ ነው የሰራሁት። ግን እንዴት ቆንጆ አይብ እንደሆነ ሽታው ራሱ የጤና አዳሙ ልነግራችሁ አልችልም። ልክ የገጠር አይብ የገጠር አይብ ነው የሚለው፣ በእውነት በጣም ቆንጆ ነው የሚያደርገው ጤና አዳም። እንደዚህ ያው ከቻላችሁ ጓሮ ትከሉ። እንደኔ ደግሞ አላድግም ያላችሁ ከሆነ እንግዲህ እንደዚህ ፍሬውን ከኢትዮጵያ ሱቅ ይገኛል። Store የትም የኢትዮጵያ store ኦች ይይዙታል። እሱን ገዝታችሁ እንደዚህ ማድረግ ትችላላችሁ። በቃ ምንም ልክ ጤና አዳም በጤና አዳም የተሰራ ነው። ሽታው ራሱ በእውነት እንደዛ ነው። ትንሽ ጤና አዳም ማነው ሚጥሚጣ ልጨምርበት መሰለኝ። ትኩስ ስለሆነ ላጥፋ። ይሄ በቃል በቃ ቆንጆ ሆኖልናል። ደግሞ ትንሽ የጎመኗን እንሰራለን። ቅድም በሰራኋት ጎመን ማለት ነው። ትንሽ ኮረሪማ አደርጋለሁ። ጨው ትንሽ ጨው ተጠንቀቁ። እዚህ ላይ ከበዛ ጥሩ አይሆንም ብለን በጣም እንትን ያደርጋል ያስታውቃል። ስለዚህ መጠንቀቅ አለባችሁ። አሁን ጎመኗን ደግሞ አደርጋለሁ ማለት ነው። ትንሽ ላድርገው። እንግዲህ ጎመኑም እንዴት እንደሰራው ታይታችኋል። ቀላል ነው። እሳት ላይ ሞቅ አድርጋችሁ ማሸት ነው በቃ። እንደዚህ ሲያምር አያችሁት? በቃ ይበቃዋል። እቹ ከጎኗ ጋር ከተለው ትንሽ ስለሆነ ይበቃናል።
ይህን እንደዚህ ሰርታችሁ ምሳ ላይ፣ እራት ላይ መበላት ይችላል። ምንም አያስፈልገው። በቃ ጎመንና አይብ በቂ ምግብ ነው የሚሆነው። ቆንጆ ምግብ። Even እንግዳ ቢኖራችሁ እንደዚህ ሰርታችሁ በቀላሉ ማቅረብ ትችላላችሁ። ምንም ጣጣ የሌለው ቆንጆ ምግብ ማለት ነው። አሁን ይሄን በቃ እንግዲህ ከምግብ ጋር አቅርቤ ደግሞ ከጎመናችን ጋር አቅርቤ አሳያችኋለሁ። እንመለሳለን ማለት ነው። ይኸው እንግዲህ እንደምታዩት ምግባችን እንደዚህ ቆንጆ ሆኖ ደርሶልናል እና በቃ እንግዲህ በቆጮ ከፈለጋችሁ መብላት ይቻላል። በእንጀራ ከፈለጋችሁ መብላት ይቻላል። በጣም ቆንጆ ነው። በሁሉም ነገር ብትበሉት በጣም ቆንጆ ነው። በጣም ነው የሚጣፍጠው እና ሰርታችሁ ሞክሩት። ቀላል ነው፣ ደግሞ ጤነኛ ነው። ሁሌ ከክትፎ ጋር ከምንበላ እንደዚህ በጎመን አድርገን፣ ጎመን ጎመን ነው፣ አይብ አይብ ነው። ለጤናችንም ቆንጆ ነው። ስለዚህ ሲበላም ደግሞ ቆንጆ ነው፣ ይጣፍጣል። ቀላል ምግብ ነው። ስለዚህ ሰርታችሁ ሞክሩት። እንደምትወዱት እርግጠኛ ነኝ። ከወደዳችሁት ደግሞ subscribe ማድረጋችሁን እንዳትረሱ፣ like ማድረጋችሁን እንዳትረሱ። ለዛሬ እንግዲህ ያዘጋጀሁላችሁ ይህንን ይመስላል። ለሚቀጥለው ደግሞ በሌላ ምግብ እስከምንገናኝ ድረስ ለዛሬ መልካም